የኢቢኤስ አዲስ ነገር የዜና መጽሔት ጥንቅሮቻችንን ነው መከታተል ላይ ያላችሁት ተመልካቾች። በቀጣይ ደግሞ በዝርዝር ወደምንመለከታቸው የሀገር ውስጥ ጉዳዮች ነው የምናልፈው። በቀዳሚነት የምናነሳው ደግሞ አሳሳቢነቱ ቀስ በቀስ እየተባባሰ የመጣውን የኮሮና ቫይረስ የምንመለከትበትን ጥንቅር ነው። አሁን ላይ በኢትዮጵያ በየቀኑ በኮሮና ቫይረስ ተይዘው ወደ ሕክምና ማዕከላት እየገቡ ካሉ ሰዎች ውስጥ በአማካይ 305 የሚሆኑት በጸና ታመው በጽኑ ሕሙማን ክፍል ውስጥ እንደሚገኙ ተነግሯል። ይህ የተነገረው ደግሞ የጤና ሚኒስቴር ወቅታዊ የኮሮና ቫይረስ ሁኔታን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ በዚሁ መግለጫ ላይም እስካሁን ባለው ሁኔታ ወደ ጽኑ ሕክምና ክፍል ከገቡት ውስጥ ከግማሽ የሚበልጡት ወይም ደግሞ 59 ከመቶዎቹ ሕይወታቸው ማለፉም ተመልክቷል። ይህ ደግሞ በተለይ በአዲስ አበባ የሆስፒታሎችን አልጋ እያጨናነቀ አገልግሎቱንም ፈተና ውስጥ ከመክተትም አልፎ ከአቅም በላይ ወደ መሆን እያመራ መሆኑን ነው ሚኒስቴሩ በሰጠው ጋዜጣዊ መግለጫ ላይ የጠቆመው። መግለጫውን የተከታተለችው ሪፖርተራችን ሳምራዊት ባዬ ተጨማሪ ዝርዝር አላት።
እንደ መጨባበጥና መሳሳም ባሉ ቀላል የመተላለፊያ መንገዶች ከሰው ወደ ሰው እየተሰራጨ ሚሊዮኖችን ለሞትና ለሕመም ዳርጓል፣ እየዳረገም ይገኛል። ዓለም አቀፉ የኮሮና ቫይረስ ምንም እንኳን በሀገራችን ከቅርብ ጊዜ ወዲህ ትኩረት ቢነፈገውም ቫይረሱ ግን የያዛቸው ሰዎች ብዛት 100 ሺን አሻግሯል። ለህልፈት የዳረገውም ከ1700 ልቋል። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ቫይረሱ የስርጭት አድማሱ ይበልጥ እየሰፋ በመጣበት በዚህ ጊዜ በተቃራኒው ህብረተሰቡ ችላባይነትና ግዴለሽ እየሆነ በመምጣቱ ከፍተኛ ስጋት ፈጥሯል ይላል የጤና ሚኒስቴር። በቀን በቫይረሱ ከሚያዙ ሰዎች መካከል ተፈጥሮ የቸረችንን አየር እንኳን በነጻነት ለማግኘት ተስኗቸው የመሳሪያ እርዳታ የሚፈልጉ ሰዎች ቁጥር እየተበራከተ መምጣቱንም ነው ሚኒስቴር መስሪያ ቤቱ በማሳያነት የሚጠቅሰው።
በየቀኑ እንግዲህ በተለይ ከቅርብ ወራት ወዲህ በኮሮና ቫይረስ ተይዘው ለሕክምና ክትትል ወደ ሕክምና ማዕከላት ከሚገቡ ታማሚዎች ውስጥ በአማካኝ ወደ 300 አካባቢ የሚሆኑ ጽኑ ህሙማን ሕክምና ክፍል ውስጥ የሚገኙ ሲሆን፣ ከነዚህ ውስጥም ደግሞ ከ40 እስከ 45 የሚሆኑት የሰው ሰራሽ የመተንፈሻ መሳሪያ ወይም mechanical ventilator የሚጠቀሙና ሌሎች ቀሪዎቹ ደግሞ በኦክስጅን ድጋፍ የሚታከሙ ናቸው። እስካሁን ባለው ሁኔታ የጽኑ ህሙማን ክፍል ውስጥ ገብተው በተለይ የመተንፈሻ መሳሪያ ወይም artificial መተንፈሻ መሳሪያ mechanical ventilator የምንለው ላይ ሕክምና ውስጥ ከገቡት፣ አጠቃላይ በጽኑ ሕክምና ውስጥ ከገቡት ውስጥ ወደ 59% የሚያህሉት ህይወታቸው አልፏል።
ሚኒስትሯ ዶክተር ሊያ እንደሚሉት ይህ ቁጥር በዚሁ ከቀጠለ አገሪቷ ባላት አቅም ህሙማኑን ለማስተናገድ ወደማትችልበት ደረጃ የምትደርስ ሲሆን፣ በተለይም ለጽኑ ህሙማን አገልግሎት የሚሰጡ የሕክምና ክፍሎች ህሙማኑን መቀበል ወደማይችሉበት ደረጃ እንደሚደርሱም አመላክተዋል። ለዚህም አሁን ላይ በህብረተሰቡ ዘንድ የሚስተዋለው ከፍተኛ መዘናጋት፣ ችላባይነትም በምክንያት አስቀምጠዋል።
እንግዲህ ይህ ቁጥር በዚህ ደረጃ ለማደጉ በህብረተሰባችን ውስጥ እየተስተዋለ ያለውም ከፍተኛ ቸልተኝነትና መዘናጋት፣ እንደዚሁም በሽታው ጠፍቷል ወይም በሽታው በእኔና በቤተሰቤ ወይም ማህበረሰቤ ላይ ከፍተኛ ጉዳት ሊያስከትል አይችልም የሚል መረዳትና እያንዳንዱ ባለድርሻ አካል የሚጠበቅበትን ሚና አለመወጣት እንደ ዋነኛ ምክንያት የሚጠቀሱ ናቸው።
ሚኒስትሯ አክለውም ከእያንዳንዱ ዜጋ ጀምሮ እስከሚመለከታቸው የመንግስት አካላት ድረስ የቫይረሱን ስርጭት ከዚህ እንዳይብስና የባሰ እንዳያጋጥም ቢደረግ የሚሏቸውን ጥንቃቄዎችና እርምጃዎች ጠቁመዋል።
በመሆኑም ኮቪድ-19 እያደረሰብን እና ሊያስከትልብን የሚችለውን የሰብአዊ፣ ማህበራዊና ኢኮኖሚያዊ እንዲሁም ስነ ልቦናዊ አሉታዊ ተጽዕኖዎችን የመከላከል ስራ ለአፍታም ቢሆን ጊዜ የማይሰጠውና ለተወሰኑ ተቋማት ወይም ለተወሰኑ አካላት ብቻ የማይተው በመሆኑ መንግስታዊና መንግስታዊ ያልሆኑ ሁሉም ባለድርሻ አካላት፣ የሃይማኖት ተቋማት፣ የህብረተሰብ ክፍሎችና ልዩ ልዩ ማህበራት፣ ቤተሰቦች እና እያንዳንዱም ግለሰብ የመከላከያ መንገዶችን የዕለት ተዕለት የህይወት ተግባር አድርገው እንዲቀጥሉ በዚህ አጋጣሚ ለማሳሰብ እወዳለሁ፣ ለመማጸንም እወዳለሁ።
እኛም ደግመን ደጋግመን እንደምንላችሁ ወደ ቀድሞ የጥንቃቄ እርምጃዎቻችን ተመልሰን ማስክን በአግባቡና በትክክለኛ ቦታ መጠቀም፣ አለመጨባበጥና አለመሳሳም እንዲሁም እጅን በአግባቡ በውሃና በሳሙና በመታጠብ ራሳችንንና ቤተሰቦቻችንን ከዚህ ቫይረስ እንድንታደግ ልናስታውሳችሁ እንወዳለን።